ሰላም ጀግኖችን ለማበረታታት የተወጠነው የኖቤል የሰላም ሽልማት የ2019 ሽልማቱን ለጠቅላይ ሚኒስትር ዶክተር አብይ አህመድ አበርክቷል። ታዲያ በትናንትናው ዕለት በሚሊኒየም አዳራሽ ሰላም 100% ያሸልማል ዝግጅትም ለጠቅላይ ሚኒስትሩ የደስታ መግለጫ ለመግለጽ ታስቦ የተዘጋጀ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ፣ አምባሳደሮች፣ ዲፕሎማቶች፣ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ አባገዳዎች፣ ሀዳ ስንቄዎችና ታዋቂ ግለሰቦች በታደሙበት ዝግጅት የሰላም የኖቤል ሽልማት እንደ ሀገር እንድንኮራ ለበለጠ እውቅናም እንድንዘጋጅ የሚጋብዝ ነው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል።
በዓለም አቀፍ ደረጃ የተከበረ፣ አንዳንዴም ደግሞ ለተወሰኑ የዓለማችን ክፍሎች ተወላጆች ብቻ የተከለለ የሚመስለንን እውቅና ማግኘታቸው ብቻውን እንኳን አንገታችንን ከፍ እንድናደርግ፣ እንደ ሀገር እንድንኮራ ብሎም ለበለጠ እውቅና እንድንዘጋጅ የሚጋብዘን ነው።
ለዘመናት ዓለም በድህነቷ በድርቅና በረሃብ ምሳሌ የሚያደርጋት ሀገር የዚህ የሰላም ሽልማት ተሸላሚ በመሆኗ ሌላ አዲስ ገጽ እንዲጻፍ ያገዘ መሆኑን ተገልጿል። በቀጣይም በኢትዮጵያ በሀሳብ የመወያየት ባህል ሊዳብር እንደሚገባም ፕሬዝዳንቱ አሳስበዋል።
መነጋገር፣ መደማመጥ፣ ንግግራችን በግለሰብና በቡድን ፍላጎት ላይ ብቻ ሳይሆን ይህችን ብቸኛ ብዙ ውጣ ውረድና ስቃይ ያየች ሀገራችንን ወደ ከፍተኛ ደረጃ ለማሻገር ይጠቅማሉ የሚባሉ ሀሳቦች፣ ፕሮግራሞች ላይ ያተኮረ መሆን አለበት። ህዝብን በሌላ ጉዳይ የሙጥኝ ይዞ መቆየት አግባብ አይሆንም።
በሰላም 100% ያሸንፋል ዝግጅት ለመጀመሪያ ጊዜ በየዓመቱ ለሰላም የማይተካ ሚናን ለተጫወቱ ግለሰቦች ለመስጠት የታሰበውን ሽልማት ለጠቅላይ ሚኒስትሩ ዶክተር አብይ አህመድ ተበርክቷል። ሌላው ሁለተኛው ሽልማት የመከላከያ ሚኒስቴርን ያካተተው በሰላም ሚኒስቴርና ተጠሪ ተቋማት የተዘጋጀው ሽልማት ለጠቅላይ ሚኒስትር ዶክተር አብይ አህመድ አበርክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ሽልማቱ ለመከላከያ ሚኒስቴር ለአቶ ለማ መገርሳ ይገባቸዋል ሲሉም አበርክተውላቸዋል።
በብዙ መከራ፣ በብዙ ችግር፣ በብዙ ድህነት አብረውኝ ለነበሩ ወንድሞቼ፣ ጓደኞቼ እና የነሱ ሁሉ አስተባባሪና መሪ የነበረው የደህንነት ጓደኛዬ እና ወንድሜ ለማ መገርሳ የዚህ ክብር ባለቤትና መሪ ስለሆነ የዛሬ ሽልማቴን ኢትዮጵያን እንድሸልመው እንድትፈቅዱልኝ።
መላው የኢትዮጵያ ታዳጊዎችም በችግር ውስጥ ቢሆኑም ትልቅ እያለሙ በትጋት ህልማቸውን ማሳካት እንደሚችሉም ጠቅላይ ሚኒስትሩ መልእክታቸውን አስተላልፈዋል።
መላው የኢትዮጵያ ታዳጊዎች እጅግ ድሃ፣ ብዙ የማያቅ፣ ይህ ሁሉ ክብር የማይገባው ሰው እንዲህ ሆኖ መከበር የሚችል ከሆነ እናንተ ከሱ የተሻለ እድል ያላችሁ ሰዎች፣ ከሱ የተሻለ ጊዜ ላይ ያላችሁ ሰዎች ብዙ መሆን ስለምትችሉ ለመከበር መጀመሪያ ሁሉ ነገር ይሟላ ሳትሉ በችግር ውስጥ ብትሆኑም ትልቅ እያለማችሁ እንደተባለው በፊዚክስ፣ በኬሚስትሪ እነ ሎሬት ጸጋዬን የመሳሰሉ ድንቃ ድንቅ ጸሐፊያን ተፈጥረው ኢትዮጵያ በዚያም መስክ ስሟ እንዲጠራ ተግታችሁ እንድትሰሩ በታላቅ ትህትና ላሳስባችሁ እፈልጋለሁ።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኖቤል ሰላም ሽልማት ተሸላሚ እንዲሆኑ አስተዋጽኦ ላደረጉት ለኤርትራው ፕሬዝዳንት ኢሳያስ አፈወርቂ ብሎም ለእናታቸውና ለባለቤታቸው ምስጋናን አቅርበዋል።